እነሆ ሐሳባችንን በንግግር የገለጥንበት አረፍተ ነገር ከዚህ በላይ በስምንቱ ክፍሎች ውስጥ ቦታ ይዞ እንደተገኘ እንመልከት። አጭር ቃል የንግግር ክፍሎች ስምንት ናቸው። እነርሱም ስም፣ ተውላጠ ስም፣ ቅጽል፣ መስተዋድድ፣ ግስ፣ ተውሳከ ግስ፣ መስተጻምር፣ ቃለ አጋኖ ይባላሉ። ንግግራችን የሚገለጥበት ማንኛውም ቃል ከእነዚህ ክፍሎች በአንደኛው በኩል ሆኖ ይገኝልናል። ሰውን ወይም ሌላን ነገር የምንጠራበት ቃል ስም ይባላል። የሚከተሉትን ስሞች እንመልከታቸው። ጌታቸው፣ ፈለቀች፣ ላም፣ መጽሐፍ፣ ብርሃን፣ ደስታ፣ ዘውዲቱ፣ ሲዳሞ፣ በቅሎ፣ ልብስ፣ ጨለማ፣ አንዳርጌ፣ በለጥሻቸው፣ አንኮበር፣ አንበሳ፣ አልጋ፣ ህልም፣ ዝኳላ፣ ጅብ፣ ጠረጴዛ፣ ኃጢአት፣ አሞራ፣ ቀለም፣ ጽድቅ፣ ሐዋሽ፣ ወፍ፣ እንጀራ፣ ደግነት። እነሆ ከዚህ በላይ እንደተመለከተው ሰው ወይም ሀገርና ከተማ፣ ወንዝና ተራራ፣ ሌላውም ነገር ሁሉ የምንጠራበት ቃል ስም ይባላል።